በዓል ተቃርቧል። ይህንኑ ምክንያት በማድረግ በሀገራችን በሚገኙ የተለያዩ የገበያ ስፍራዎች ላይ ሰፊ የሆነ ግብይት ይደረጋል። በመዲናችን አዲስ አበባም በተለያዩ ስፍራዎች እነዚሁ ግብይቶች እየተደረጉ ነው የሚገኙት። እኔ በምገኝበት በመርካቶ ትልቁ የገበያ ስፍራ ላይ ሸማችና እንዲሁም ደግሞ ነጋዴዎች ተገናኝተው የተለያዩ ግብይቶችን እያደረጉ ነው የሚገኙት። እኔም ወደ ውስጥ ገባልና ዞር ዞር ብዬ ሸማቾችን እንዲሁም ደግሞ ነጋዴዎችን አነጋግሬ የዛሬው የበዓል ድባብ ምን ይመስላል የሚለውን ለእናንተ ለተመልካቾቻችን የማስቃኝ ነው የሚሆነው። አብራችሁን ቆዩ።
እንቅስቃሴው ደስ ይላል። ያው ግርግር ነው። ያው የተወሰነ ውድነት ምናምን ቢኖርም ግን ደስ ይላል። ያው በዓል በመጣ ቁጥር ሁልጊዜ እንደዚህ አይነት ነገሮች ስለሚኖሩ፣ ግርግሮች ስለሚኖሩ፣ ሁሉም ለመገበያየት ስለሚወጣ ምናምን ያለው ነገር በጣም ነው ደስ የሚለው። ያው ሁሉም እንደየአቅሙ እየተገበያየ ነው ያለውን ነገር ማለት ነው።
ግርግር አለ፣ ገበያ አለ። ሁሉም በቃ ልብስ የሚገዛውም ጫማ የሚገዛውም ሸቀጣ ሸቀጥ የሚገዛውም እንደዛው በቃ እንትን እያለ ነው፣ እየተገበያየ ነው። ስለዚህ በጣም አሪፍ ነው።
ደህና ነው። ያው ሰው እንዳቅሙ ገዝቶ ይሄዳል መጥቶ እንዳቅሙ አዘጋጅተናል። ለምሳሌ 1 ኪሎ መከለሻ ከእጄ ከእንትን ልግዛ ቢል 1500 ነው፣ 1400 ነው። ከኛ ግን በ90 በ80 ገዝቶ ይገባል። እንዳቅሙ ሆነለት አይደለም።
ይመጣሉ፣ ይገበያሉ ባለው ነገር። ያው እኛም እንዳቅማቸው በትንሹም በትልቁም ኪሎም ካሉ ያም ችርቻሮም ካሉ እንሰጣቸዋለን። የዕለት ያው ተቻችሎ ያለውን ነገር ተግባብቶ ነው።
በደንብ አቅምን ያገናዘበ ነው። ያለ አቅም አይሆንም። አቅምን ያገናዘበ ነው። የሰው አቅም ድሮውንም አንዱ ከፍ ይላል፣ አንዱ ዝቅ ይላል። ከፍ ያለውም እንደ ከፍታነቱ ያድራል፣ ዝቅ ያለውም እንደ ዝቅታነቱ ትንሿን ገዝቶ ያድራል። ለአንድ ቀንና ለሁለት ቀን፣ ለወር ለሁለት ወር ባይሆን።
እኔ ወደ ሸማተራ አካባቢ ሄጄ ነበረ። የባህል ልብሶች ምናምን ሲሸጡ ነው እያየሁኝ የነበረ። በእርግጥ ለእኔ አልገዛሁኝም፣ ምክንያቱም ለዛ ተዘጋጅቼ ስላልወጣሁኝ አንዳንድ ነገሮችን አይቻለሁኝ። ያው ለዋዜማ ስለሆነ ብዙ ጊዜ እንትን የምንለው ነገ ተመልሼ ለመምጣት ያሉትን ነገሮች አይቼ እንግዲህ አዘጋጅቼ ለመምጣት ነው።
አሁን ለምሳሌ ሽንኩርት ምናምን ተራ ገብተን ነበር እና ከሞላ ጎደል ምንም አይልም። ብቻ ግን ያው በዓል ስለሆነ ትንሽ ዋጋው ከፍ ያለ ነው። ወደ 60 ብር ምናምን ይላሉ። ስለዚህ እንግዲህ ደግሞ ነገ ደግሞ ተነገ ወዲያ ደግሞ የበለጠ ደግሞ ወይ ይቀንሳል ወይ ይጨምራል ብዬ እንትን እላለሁ።
ምንጊዜም ባህል ምክንያት በማድረግ እቃውም ለየት ያለ ይመጣል አንኳር። ስለዚህ ጨመር ያደርጋል። የበርበሬ አለ፣ አንኳር የሚላጥ አለ፣ እንደዛ እንደዛ ጨመርም ቀነስም የሚያደርግ አለ እንደ ጊዜው ማለት ነው።
ተመልካቾቻችን እናንተም ቀደም ሲል እንደተመለከታችሁት እንግዲህ በዚህ በመርካቶ ትልቁ የገበያ ስፍራ ላይ በርካቶች መጥተው ለበዓል የሚሆናቸውን የተለያዩ ግብአቶች ሲሸምቱ ተመልክተናል። ይህ ግብይት እንግዲህ ነገና ተነገ ወዲያም እንዲሁ ቀጥሎ ይውላል ብለን ተስፋ እናደርጋለን። እኛ እዚህ የነበረንን ቆይታ በዚሁ አጠናቀናል።